ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን ዋላችሁ? የዕለተ ማክሰኞ የከሰዓት የአሁን ስፖርት መረጃዎችን ይዘን መጥተናል። አንዳንድ መረጃዎችን እየሰማን ነው የምንገኘው። ኤቤሬቺ ኤዜ ወደ ቶተንሃም ምርጫውን እንዳደረገ መረጃዎች እያሳዩም ነው የሚገኙት። ይህ ተጫዋች ለአርሰናል እንግዲህ በርካቶቹ መርጠውት ነበር። ተጫዋቹም ወደዛ ይፈልግ ነበር። ተጫዋቹ እንዲሁም ደግሞ የአርሰናል ደጋፊ እንደመሆኑ መጠን ስለሱ ሰፋ ያለ መረጃን የምናጋራችሁ ነው የሚሆነው። በማንቸስተር ዩናይትድ ቤት የካርሎስ ባሌባን ጉዳይ እንዲሁ እንመለከታለን። አሌሃንድሮ ጋርናቾም እንዲሁ የምንመለከተው ጉዳይ ነው። የዝውውር መረጃዎችን በሰፊው ከትላልቅ ክለቦች ጋር የምናጋራችሁ ነው የሚሆነው ሊቨርፑልን ጨምሮ ማለት ነው። ሊቨርፑልም እንግዲህ በአሁኑ ሰዓት ላይ ከአሌክሳንደር አይዛክ ጋር ያለውን ግንኙነት እያጠናከረም ይገኛል። እሱንም እንመለከታለን። ሪያል ማድሪድ እንዲሁም ማንቸስተር ሲቲ፣ ቼልሲ የመሳሰሉ ክለቦችን በሰፊው የምንመለከት ነው የሚሆነው። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። እኛ ቀጥታ ወደ ፕሮግራሞቻችን አለፍን። ወደ ፕሮግራሞቻችን ስናልፍ ኤቤሬቺ ኤዜ ቶተንሃምን መቀላቀል እንደሚፈልግ እየተገለጸም ይገኛል። እንግሊዛዊው የክሪስታል ፓላስ የፊት መስመር ተጫዋች የሆነው ኤቤሬቺ ኤዜ ቶተንሃም የመቀላቀል ፍላጎት እንዳለው ተገልጿል። ቶተንሃም ተጫዋቹን ለማስፈረም እንቅስቃሴ መጀመሩ አይዘነጋም። ኤቤሬቺ ኤዜ ለክሪስታል ፓላስ ሻምፒዮንስ ሊግ መጫወት እንደሚፈልግ ማሳወቁም ተናግሯል። የተጫዋቹ ዝውውር እውን መሆን በሁለቱ ክለቦች ስምምነት ላይ የተመሰረተ ሲሆን ቶተንሃም ዝውውሩን ለመፈጸም ጥረት በማድረግ ላይ መሆናቸውም ተዘግቧል። ሌላኛው የሰሜን ለንደን ክለብ አርሰናል በበኩሉ ኤቤሬቺ ኤዜን የማስፈረም ፍላጎት እንዳለውም ታውቋል። መረጃውን ፋብሪዚዮ ሮማኖ እያጋራን ሲሆን በአሁኑ ሰዓት ላይ እንግዲህ ሁለቱ የሰሜን ለንደን ክለቦች በፉክክር እንደሚገጥሙ ነው የተገለጸው። ኤቤሬቺ ኤዜን ያለፉትን 2 ወራት አርሰናሎች ሲፈልጉት ነበር። በተለይም የግራ መስመር መጫወት የሚችል እንዲሁም ደግሞ በ10 ቁጥር ቦታ ላይ እጅግ በጣም ጥሩ ተጫዋች ነው ብለው ያስባሉ። የዚህን versatile ጥቅም ለማግኘት ሲሉ አርሰናሎች ቅድሚያ ምርጫ ያደረጉት ይህ የ27 ዓመቱን የለንደን ተወላጅ የሆነውን ኤቤሬቺ ኤዜን ነበር። በአሁኑ ሰዓት ላይ ደግሞ ሌላኛው የሰሜን ለንደን ክለብ የሆነው ቶተንሃም ለዚህ ተጫዋች እንግዲህ ፍላጎት ማሳየቱ መረጃዎች በሰፊው እያመላከቱም ይገኛሉ። በዚህም የተነሳ እነዚህ ሁለቱ ክለቦች እንግዲህ በሚቀጥለው ምን ያሳዩናል የምንመለከት ነው የሚሆነው። አርሰናሎች ከማን ጋር ይለያያሉ የሚለውን ስንመለከት ደግሞ ባለፈው የውድድር ዘመን በውሰት በሌላ ክለብ ያሳለፉ የመድፈኞ ተጫዋቾች ክለቡን በቋሚ እንደሚለቁም ተዘግቧል። በዚህም መሰረት ፋቢዮ ቪዬራ፣ አልበርት ሳምቢ ሎኮንጋ፣ ሪስ ኔልሰን እንዲሁም ደግሞ ካርል ሄንዝ የዝውውር መስኮቱ ከመጠናቀቁ በፊት ክለቡን እንደሚለቁም ነው የተገለጸው። ኦሌክሳንደር ዚንቼንኮ ሌላው ክለቡን እንደሚለቅ የሚጠበቅ ተጫዋች ሲሆን መድፈኞቹ ለመሸጥ አማራጮችን እየተመለከቱም ይገኛሉ። ሆኖም ኦሌክሳንደር ዚንቼንኮ ኮንትራቱ እስከሚጠናቀቅ በክለቡ መቆየት ምርጫውን ማድረጉን በቀጣይ በነጻ ወደ ሌላ ክለብ ማቅናት ፍላጎት መሆኑ ነው ዘ አትሌቲክስ እያስነበበ የሚገኘው። እነዚህ ተጫዋቾች የሚሸጡ ነው የሚሆኑት። ነገር ግን የኦሌክሳንደር ዚንቼንኮ ጉዳይ አልተጠናቀቀም። እንዲሁም ጃኮብ ኪቪየር ከተለያዩ ክለቦች ጋር ስሙ እየተነሳ የሚገኝ ተጫዋች ነው። ይህም ጥሩ ገንዘብ የሚቀርብለት ከሆነ እንደሚሰጥ ነው እየተገለጸም የሚገኘው። አርሰናሎች እነዚህን ተጫዋቾች ከሸጡ በኋላ ምናልባትም ወሳኝ የግራ ክንፍ የአጥቂ ስፍራ ተጫዋች ያመጣሉ ተብሎ ይጠበቃል። በአሁኑ ሰዓት ላይ ስማቸው ከተለያዩ ስሞች ጋር እየተያያዘ ይገኛል። ኤቤሬቺ ኤዜ፣ ሮድሪጎ ጎኤዥ እንዲሁም ደግሞ በአሁኑ ሰዓት ላይ የተካተተው ሌላኛው ተጫዋች አዲሞላ ሉክማን ነው። ከነዚህ ተጫዋቾች መካከል አንዱን የማምጣት እድል እንዳላቸው ነው የሚገለጸው። የኒውካስል ተጫዋች የሆነው አንቶኒ ጎርደንም ጭምር እንደሚፈልጉት ከዚህ በፊት ተዘግቦም ነበር። ነገር ግን አሁን መረጃዎቹ ከዚህ ጋር ምንም የሚያሳዩት ነገርም የለም። ቶተንሃም የጀምስ ማዲሰን ቦታ ለመሸፈን በኤቤሬቺ ኤዜ ጉዳይ ላይ ይገኛል የሚሉ መረጃዎችንም አሁን በሰፊው እየተመላከተን ነው የምንገኘው። ፋብሪዚዮ ሮማኖ እንዲሁ በሰፊው ሲገልጽ እንግዲህ የኤቤሬቺ ኤዜ ዝውውር ከሳቪኒዮ ዝውውር ጋር አይገናኝም። ቶተንሃም ሁለቱንም የግሉ ማድረግ ይፈልጋል። የተጫዋቹ ውል ማፍረሻ መጠናቀቁን ተከትሎ አሁን ላይ ውሳኔው በፓላስ እጅ መሆኑ ነው ፋብሪዚዮ ሮማኖ እንዲሁ መግለጽም የቻለው። የማንቸስተር ሲቲ ተጫዋች የሆነውን ሳቪኒዮንም ለማስፈረም ፍላጎት አለው። የተጫዋች versatile መሆኑ በግራም በቀኝም መጫወት መቻሉን ተከትሎ እንግዲህ የክንፍ ተጫዋች ማድረግ ይፈልጋሉ። ኤቤሬቺ ኤዜን ደግሞ በጀምስ ማዲሰን ቦታ የ10 ቁጥር ቦታ ለማሰለፍ ነው ፍላጎታቸው የሚኖረው ሲል ነው እየገለጸም የሚገኘው። በአሁኑ ሰዓት ላይ ሌላኛው ክለብ የሆነው ቶተናም ለአርሰናል ማነቆ እንደሆነ ነው መረጃዎች እያሳዩም የሚገኙት። ቶተናሞች ኤቤሬቺ ኤዜን በአርሰናሎች ድጋፍ እንዳለው ያውቃሉ። ነገር ግን ተጫዋቹ ፕሮጀክታቸውን ሙሉ በሙሉ እንዳልተቀበለው ያምናሉ እና ዝውውሩን ሳይቀድሙ በፍጥነት እርምጃ ለመውሰድ መዘጋጀታቸውን ዘ አትሌቲክስ እንዲሁም ቤን ጃኮብስ ደግሞ ቲምቶክ ላይ ይዞት የወጣውን መረጃ እየተመለከትን ነው የምንገኘው። አርሰናሎች ይህን ተጫዋች እስካሁን ድረስ እንግዲህ ይፋዊ ጥያቄ አለማቅረባቸውን ተከትሎ ቶተንሃሞች ይህንን እድል በመጠቀም ጥሩ ጥያቄዎችን በማዘጋጀት እንዲሁም ደግሞ ጥሩ ገንዘቦችን በማዘጋጀት የራሳቸው ለማድረግ ብዙ ሙከራዎችንም ያደርጋሉ። አርሰናል ኤዜን ይፈልጋል። አርሰናል ወደ ቡድናቸው ከማምጣታቸው በፊት ተጫዋቹን መሸጥ ይመርጣሉ። ተጫዋቾች ከሸጡ በኋላ ነው ሌሎች ተጫዋቾችን ማምጣት የሚፈልጉት ሲል ሲሞን ኮሊንግስ የዘገበ ሲሆን፣ ኤቤሬቺ ኤዜ በግራ በኩል መጫወት እንዲሁም በ8 ቁጥር ቦታ በመጫወት በቡድኑ ውስጥ ሊተካ ስለሚችል የሊያንድሮ ትሮሳርድ መልቀቅ ጠቃሚ ሊሆንም ይችላል። አርሰናል ኤቤሬቼን ከውል ማፍረሻ ባነሰ ዋጋ ማስፈረም ይፈልጋሉ። ቶተንሃሞች ስለ ኤቤሬቺ ኤዜ ንግግር ማድረጋቸውን እንዲሁ ሲሞን ኮሊንግስም ያረጋገጠው ጉዳይ ነው። በዚህም የተነሳ የእነዚህ ሁለቱ ክለቦች ዝውውር እንግዲህ በአሁኑ ሰዓት ላይ እጅግ በጣም የከፋ እንዲሁም ደግሞ እጅግ በጣም እየተጣሩበት ያሉበት መረጃ ነው የምንመለከተው። አርሰናል ኤቤሬቺ ኤዜን ይፈልጉታል፣ ቶተንሃሞች ፍላጎታቸውን አጠናክሯል ይለናል ይህም መረጃ። አርሰናል እንዲሁም ደግሞ ቶተንሃም ሁለቱን የኤዜን ዝውውር ወኪል ሊያሟሉ የሚችሉ ከሆነ ከ60 ሚሊዮን ፓውንድ በታች በሆነ ዝውውር ሊደራደሩ እንደሚችሉ ነው ጋሪ ጃኮብ ይዞት የወጣው መረጃ የሚያሳየው። ኩዊንስ ፓርክ ሬንጀርስ ከክሪስታል ፓላስ ሽያጭ የሚያገኙት ትርፍ 15% የማግኘት መብት እንዳለው ይታወቃል። በዚህም የተነሳ ገንዘባቸውን ከፍ ማድረግ ይፈልጋሉ ክሪስታል ፓላሶች። በዚህም የተነሳ የሁለቱ ንግግር አሁንም የሚቀጥል ነው የሚሆነው። ሉዊስ እናኒ የቀድሞ የማንቸስተር ዩናይትድ ተጫዋች ይናገራል። ቪክተር ዮኬሬሽ ፕሪሚየር ሊጉ የሚፈልገው አይነት ተጫዋች ነው። ከሳምንት ሳምንት ጎሎችን ሊያስቆጥር ይችላል። ጎል ባያገባ እንኳን assist ያደርግልሃል። በቡድኑ ጥራትም ፍጥነትም የሚጨምር አይነት ተጫዋች ነው። በየ90 ደቂቃው በፍጥነት መሮጥ የሚችል ተጫዋች ነው ሲል ነው። ስለዚህ ተጫዋች ወደ አርሰናል መምጣቱ እጅግ በጣም ጥሩ መሆኑን በራሱ ሀሳብ መግለጽም እየቻለው። ይህ ተጫዋች በአሁኑ ሰዓት ላይ በአርሰናል ቤት ራሱን የሚያሳይ እንዲሁም ደግሞ እስካሁን ድረስ እንግዲህ የሌለ የአጥቂ ስፍራ ተጫዋች እንዳገኙ ነው እነሱም የሚሰማቸው። አርሰናል አዲስ ተጫዋች የሚያስፈርም ከሆነ አጥቂ ሊሆን ይችላል። አርሰናል በግራ መስመር ተጫዋች ምትክ ሊሆን የሚችሉ ተጫዋቾች እያጤነም ይገኛል። ነገር ግን በሂሳብ ደረጃ ክለቡ ከሌሎች ፈራሚዎች ቅድሚያ ከመስጠቱ በፊት የተወሰኑ ተጫዋቾችን መሸጥ እንደሚፈልግ ገነር ብሎግ ይዞት የወጣው መረጃም ነው የሚያሳየው። የተለያዩ ተጫዋቾችን መሸጥ ነው ቅድሚያ ፍላጎታቸው። ጃኮብ ኪቪየር አርሰናልን ለቆ ቋሚ ተሰላፊ ተጫዋች ወደሚሆንበት ክለብ ሊሄድ ዝግጁም ነው ይለናል ይህ ገነር ብሎግ ዘገባው። መድፈኞቹ ለመሸጥ አልተቸኮሉም። ነገር ግን ጃኮብ ኪቪየር የሚከታተሉ ክለቦች እንዳላቸው፣ አርሰናሎች የሚጠይቁትን ዋጋ እስካሁን አላሟሉም ሲል ነው እየገለጸም የሚገኘው። ጥሩ ገንዘብ የሚያገኙም ከሆነ ይህን ተጫዋች ይሸጡታል ይለናል ይህ መረጃ። ገነር ብሎግ ስለ ኦሌክሳንደር ዚንቼንኮም ሲናገር ኦሌክሳንደር ዚንቼንኮ አርሰናል ለመልቀቅ ዝግጁ ነው። ምንም እንኳን ተጫዋቹ የኮንትራቱ የመጨረሻ ዓመት ለመጠናቀቅ እስከ 2026 በነጻ ዝውውር ለመልቀቅ እያሰበ ቢሆንም አርሰናል ግን በዚህ መስኮት እሱን መሸጥ ይፈልጋሉ። በሚቀጥለው ዓመት በነጻ እንዳይለቅ ከማሰብም አንጻር ሲሉ ነው መረጃዎች እያጋሩን የሚገኙት። ሙሐመድ ሳላም ይናገራል። ለሁሉም ዋንጫዎች መፎካከር አለብን ሲል ነው ሀሳቡንም የሰጠው። የሊቨርፑል የፊት መስመር ተጫዋች የሆነው መሐመድ ሳላህ ቡድናቸው በቀጣይ እያንዳንዱን ዋንጫ ለማሸነፍ እንደሚፎካከርም ገልጿል። በቀጣይ በውድድር ዘመን የፕሪሚየር ሊጉን ዋንጫ፣ የሻምፒየንስ ሊግ ዋንጫ ማሸነፍ አለብን ሲል ሙሐመድ ሳላም ተናግሯል። አክሎም ሊቨርፑል ግዴታ ለሁሉም ዋንጫ መፎካከር አለበት፣ እዚህ ያለነው በእያንዳንዱ የውድድር ዘመን ለሁሉም ነገር ለማሸነፍ ነው ሲል ነው ሀሳቡንም የገለጸው። ሌላኛው አሌክሳንደር አይዛክ እንደማይጫወት ማሳወቁ ነው የተገለጸው። ከኒውካስል ዩናይትድ ጋር መቀጠል እንደማይፈልግ ያሳወቀው አሌክሳንደር አይዛክ ለክለብ መጫወት እንደማይፈልግም አሳውቋል። ክለቡ ሳይለቅ የዝውውር መስኮቱ ቢጠናቀቅ እንኳን አሌክሳንደር አይዛክ ለኒውካስል እንደማይጫወት ለክለቡ ማሳወቁም እየተገለጸም ይገኛል። ኒውካስል በሊጉ የመጀመሪያ ሳምንት ከአስቶን ቪላ ጋር ሲጫወት አሌክሳንደር አይዛክ ከቡድኑ ጋር የመጓዝ እድሉ ጠባብ መሆኑ ነው አሁንም እየተገለጸ የሚገኘው። የ25 ዓመቱ አሌክሳንደር አይዛክ ኒውካስል የካራባኦ ካፕ ዋንጫ እንዲሁም ደግሞ የሻምፒዮንስ ሊግ ተሳትፎን እንዲያገኝ ጉልህ ሚና እየተጫወተ ተጫዋች እንደሆነም ይታወቃል። አይዛክ የውድድር ዘመኑ ከመጠናቀቁ 2 ሳምንታት በፊት ክለቡን መልቀቅ እንደሚፈልግ ለአሰልጣኝ ኤዲ ሃው አሳውቆ እንደነበር የተገለጸ ሲሆን፣ የተጫዋቹ ፈላጊ የሆኑ ሊቨርፑል የመጀመሪያ የዝውውር ጥያቄያቸው ውድቅ ከሆነ በኋላም ዳግም አንድ ጥያቄ እንደሚያቀርቡም ይጠበቃል ሲል ዘ አትሌቲክስ እንዲሁም ዴቪድ ኦርንስቴይን ይዘውት የወጡት መረጃም ያሳያል። ተጫዋች አሁንም ቢሆን በኒውካስል ቤት የመቆየት እድሉ እጅግ በጣም ጠባብ ነው። ፋብሪዚዮ ሮማኖ እንደገለጸው ከሆነ ወደ 90% የሚጠጋ እድል እንዳለው ነው እንደሚወጣም እየገለጸም የሚገኘው። ተጫዋቹ ወደ አንፊልድ መሄድም ይፈልጋል። በዚህም የተነሳ ራሱን እንግዲህ ከክለቡ ጋር ራሱን እንዳለያየ ነው ከአሁኑ እየተገለጸም የሚገኘው። ወደ ቡድን ልምምድ ውስጥም መመለስም አልፈለገም። ብቻውን ነው እስካሁን ድረስ ልምምዶችን እያደረገም የሚገኘው። በዚህም የተነሳ ልቀቁኝ የሚል እንግዲህ ይፋዊ ጥያቄም እያቀረበ ይገኛል። በአሁኑ ሰዓት ላይ ኒውካስል ዩናይትዶች የተለያዩ ነገሮችን ለማድረግ እቅድ እንዳላቸው ነው እየተገለጸ የሚገኘው። በእርግጥ በሱ ቦታ ላይ የተለያዩ ተጫዋቾችን አሁን እየተመለከቱም ይገኛሉ። ነገር ግን ለዚህ ተጫዋች ምናልባትም የዲሲፕሊን ቅጣት ሊጣልበት ይችላል። ተጫዋቹ ግን ምንም ይሁን ምን በአሁኑ ሰዓት ላይ የማይጫወት ከሆነ በ2025/26 የውድድር ዘመን በኒውካስል ቤት ምንም አይነት ጨዋታ ማድረግ እንደማይፈልግ ለአሰልጣኙ አሳውቆታል ሲል ዴቪድ ኦርንስቲን ገልጾታል። በዚህም የተነሳ ወደ አንፊልድ የሚሄደው ተጫዋች ይህ ፍላጎቱንም ከፍ ለማድረግ እንግዲህ እስከ 150 ሚሊዮን ፓውንድ ሊያወጡ ይችላሉ የሚሉ መረጃዎችም እየበዙም ይገኛሉ። ሌላኛው ሊቨርፑል ማንን ሊያስፈርም ይችላል የሚለውን ደግሞ እንመልከት። የፊት መስመር አጥቂያቸውን ያጡት ሊቨርፑሎች የተከላካይ ስፍራ ተጫዋች ለማስፈረም በሂደት ላይ መሆናቸው ነው የተገለጸው። ጃረል ኳንሳ ለባየር ሌቨርኩሰን የሸጡት ሊቨርፑሎች የጃው ጎሜዝን በጉዳት አለመኖር ተከትሎ ወደ ገበያው እንደሚወጡም ተገልጿል። አሰልጣኝ አርኔ ስሎት ለሊጉ የመክፈቻ ጨዋታ ቨርጅል ቫንዳይክ እንዲሁም ኢብራሂማ ኮናቴን ብቻ ከዋናው ቡድን ይዘው ለመግባት ይገደዳሉ። ወጣቱ የፓርማ ተከላካይ ጆቫኒ ሊዮንን በሊቨርፑል ከሚፈለጉ ተጫዋቾች መካከል ቀዳሚው መሆኑ ነው የተገለጸው። የመርሲሳይዱ ክለብ ጆቫኒ ሊዮን ክለባቸውን እንዲቀላቀል እንዲሁም ወደ አንፊልድ እንዲመጣ የማሳመኑ ስራ እየሰሩ እንደሚገኝ ዘ አትሌቲክስም ጨምሮም አስነብቧል። እነዚህ ሁለቱ ተጫዋቾች ማለትም ጆቫኒ ሊዮን በተከላካይ ቦታ ላይ፣ በአጥቂ ስፍራ ቦታ ላይ ደግሞ አሌክሳንደር አይዛክን እየመረጡ ይገኛሉ። ማርክ ጉይ ከዚህ ስም ጋር የተያዘ ተጫዋችም ነበር። ነገር ግን አሁን ላይ ይህን ተጫዋች እንግዲህ ከፍተኛ ገንዘብ ክሪስታል ፓላስ መጠየቃቸውን ተከትሎ እንደተውት መረጃዎች እያሳዩ ይገኛሉ። መጠነኛ ጉዳት መያዙን ተከትሎም እንግዲህ ሊቨርፑሎች ዝውውራቸውን ከዚህ ማውጣታቸው መረጃዎች እያመላከቱም ነው የሚገኙት። የካርሎስ ባሌባ እንዲሁም ማንቸስተር ዩናይትድ ዝውውርን ደግሞ ስንመለከት ማንቸስተር ዩናይትድ ካርሎስ ባሌባን በዘንድሮ የዝውውር መስኮት ለማስፈረም የሚያደርጉትን ጥረት አጠናክረውም ቀጥሏል። ብራይተን የ21 ዓመቱን ተጫዋች ቢያንስ አንድ ዓመት በክለባቸው እንዲቆይ ፍላጎት አላቸው። ብራይተን ለካርሎስ ባሌባ እየቀረበ የሚገኘው የዝውውር ጥያቄ ያስቀመጡት የመውጫ ሂሳብ እስካሁን የለም። የማንቸስተር ዩናይትድ ተጫዋች ባሌባ ወደ ክለባቸው እንዲመጣ እንዲሁም ነባራዊ የክለቡ ለውጥ እየቀየሩ እንደሆነም ያምናሉ። እንደነገሩትም ነው የሚገለጸው። ማንቸስተር ዩናይትድ ዝውውሩን እንደሚሳካ እርግጠኛ ሲሆን ብቻ ለዝውውሩ ይፋዊ ጥያቄ እያቀርባሉም ተብሎ ይጠበቃል። ለካርሎስ ባሌባ በብራይተን ቤት ያለው ኮንትራት በ2028 ዘመን የሚጠናቀቅም ነው የሚሆነው። በዚህም የተነሳ የተጫዋች እስካሁን ድረስ ምንም አይነት የዝውውር ነገር ያልቀረበበት ሲሆን ነገር ግን በሚቀጥሉት ጊዜያት ጥያቄ ይቀርብበታል ተብሎ ይጠበቃል። ከተጫዋቹ እንግዲህ እስከ 70 ሚሊዮን ፓውንድ ለማውጣት እቅድ እንዳላቸው በማንቸስተር ዩናይትድ የታማኝ ምንጮች እየተገለጸ ሲሆን ተጫዋቹ ግን ከዛ በላይ ያወጣል ብለው ያምናሉ ብራይተኖች። በዚህም የተነሳ እስካሁን ድረስ ምንም አይነት ይፋዊ ጥያቄ የለም። ነገር ግን ከካርሎስ ባሌባ ወኪል ጋር ማንቸስተር ዩናይትዶች በገንዘብ እንዲሁም ደግሞ በጥቅማ ጥቅሞች ጉዳይ ድርድር ላይ እንደነበሩ ከዚህ በፊትም ሰምተናል። ካርሎስ ባሌባ በተለይም በሀገሩ ልጆች አንድሬ ኦናና እንዲሁም ደግሞ ብሪያን ምቤሞ እንዲሁም ከዚህ በፊት በአንድ ክለብ መጫወት የቻሉት ከሌኒ ዮሮ ጋም አንድ ላይ መጫወታቸውን ተከትሎ ከነዚህ ተጫዋቾች ጋር በተያያዘ ግፊት እያደረጉ እንደሚገኙ ሌሎች መረጃዎችም እያሳዩም ይገኛሉ። ማንቸስተር ዩናይትድ ቤንያሚን ሴስኮ ላይ እያራመደውን የዝውውር ስትራቴጂ ባሌባ ላይ ለመድገም ነው ያቀደው የሚሉ መረጃዎችም እየወጡም ይገኛሉ። ከተጫዋቹ እሽታ እንዲሁም ደግሞ ከክለቡ ተጨባጭ የሆነ ይሁንታ ካገኘ ይፋዊ ጥያቄ አክሎም ያውቃል። ነገር ግን ካሁን በኋላ እንደዚህ አይነት ነገሮች ከሌሉ ላይቀጥል የሚችልበትም እድል አለ። ማንቸስተር ዩናይትድ እስካሁን የፈጸማቸው ዝውውሮች በጠቅላላ ከ60 እስከ 70 ሚሊዮን ፓውንድ ባሉት ዝውውር ውስጥ ነው። እናም ይሄ ዝውውር ከፍ እንደሚልም ቢገልጽም ማንቸስተር ዩናይትድ ምንም ይሁንታ ከሁለቱም ወገኖች ካላቸው በስተቀር አንድ ጥያቄ አላቀርብም፣ እሽታም ካገኘው ጥያቄውን እንደማቀርብ ግልጽ አድርጌያለሁ ሲል ታማኙ ዘ አትሌቲክስ ማስነበብም ችሏል። ካርሎስ ባሌባ ማንቸስተር ዩናይትድን የመቀላቀል ጽኑ ፍላጎት እንዳለው አረጋግጧል። የግል ስምምነቶች በዝውውሩ ላይ እንከን እንደማይፈጥርም ነው የተገለጸው። ዴቪድ ኦርንስቲን ነው ይህንን መረጃ ይዞት ማውጣትም የቻለው። ብዙ የዩናይትድ ተጫዋቾች በዩናይትድ ቤት ያለው ሁኔታ ካርሎስ ባሌባን በማማከር ላይ እንደሚገኙ የተገለጸ ሲሆን ተጫዋቹም በፍላጎቱ ከፍ ማድረጉም ነው የተገለጸው። የዩናይትድ እንዲሁም የባሌባን ዝውውር ለ2026 ማሸጋገር ብዙ ተፎካካሪዎችን መሳብ ነው ብሎም ያምናሉ። ስለዚህ ዝውውሩን በዚህ ክረምት ለማጠናቀቅ ያለውን ሁኔታ እያጤኑም ነው የሚገኙት። እስካሁን በአደራዳሪዎች አማካኝነት የተጫዋቹ ፍላጎት የማይቀዘቅዘው ደሞዝ እንዲሁም ደግሞ የብራይተን ዋጋን እንደሚረዱ ነው እየተገለጸም የሚገኘው። ዴቪድ ኦርንስቲን ነው ይህንን ማውጣትም የቻለው። ሰር ጂም ራትክሊፍ ማንቸስተር ዩናይትድ በአዲስ የውድድር ዓመት ትልቅ ተጽዕኖ መፍጠር የሚችል ክለብ እንዲሆን እንደሚፈልጉም ነው የተገለጸው። በመሆኑም እንደ ባሌባ ያሉ ጥራት ያላቸው ተጫዋቾችን ማስፈረም እነዚህን ግቦች ለማሳካት በእጅጉ ይረዳሉ ተብሎም እንደሚጠበቅም ነው የተገለጸው። ከማንቸስተር ዩናይትድ በዚህ ክረምት ባሌባን ማስፈረም ስለሚቻልባቸው ሁኔታዎች መመርመር መቀጠላቸው የተገለጸ ሲሆን ከላይ እንደተገለጸውም የማንቸስተር ዩናይትድ ሰዎች ተጫዋቹን በ2026 ማስፈረም ከባድ ይሆናል ብለው እንደሚያስቡ፣ ከፍተኛ ፉክክር ይገጥማቸዋል ብለው እንደሚጠብቁም ተገልጿል። በማንቸስተር ዩናይትድ በዚህ ክረምት ዝውውር ሊፈጽም የሚችልበትን መንገዶችን፣ የብራይተን ቁርጠኝነት እንዲሁም ደግሞ የውሉ መርሆችን እየተመለከቱ እንደሚገኙ ነው ዴቪድ ኦርንስታይን በዘገባው ይዞት መውጣትም የቻለው። ሰር ጂም ራትክሊፍም አዲስ ውጥኖችን ይዞ ይመጣል የሚል እምነት እንዳላቸውም ተገልጿል። የጣሊያን ክለቦች ፉክክር ውስጥም ገብተዋል። በማንቸስተር ዩናይትድ ቤት በቀጣይ የውድድር ዓመት የመሰለፍ እድሉ አጠራጣሪ የሆነው ዴንማርካዊ አጥቂ ራስመስ ሆይሉንድ በአምስት የጣሊያን ክለቦች እየተፈለገም ይገኛል። ባለፉት ሳምንት ኤሲ ሚላን የ22 ዓመቱን ዴንማርካዊ አጥቂ ለማስፈረም እየሰራ መሆኑ የሚታወስ ነው። ሆኖም አሁን ላይ ኢንተር ሚላን፣ ጁቬንቱስ፣ ሮማ እንዲሁም ደግሞ ናፖሊ ፉክክሩንም ተቀላቅሏል። ከቤንያሚን ሴስኮ ዝውውር በኋላ ተጫዋቹ ወደ ኦልድትራፎርድ እድል የማግኘት ነገር አጣብቂኝ ውስጥ መግባቱን የተዘገበ ቢሆንም የተጫዋቹ ፍላጎት ግን አሁንም በታላቁ ክለብ መቆየት እንደሆነ ነው አሁንም መረጋገጥም የቻለው። ነገር ግን ማንቸስተር ዩናይትድ የዝውውር መስኮቱ በወሩ መጨረሻ ላይ ከመዘጋቱ በፊት በገበያው የተሻለ መልኩ ለመንቀሳቀስ ተጫዋቹን መሸጥ እንዳለባቸውም ያምናሉ። የፒተር ሃል ዘገባን ነው በዚሁ ደግሞ የተመለከትነው። ሮበርት ሌቫንዶስኪ ማንቸስተር ዩናይትድን ለመቀላቀል ተቃርቦ እንደነበረም ተናግሯል። ፖላንዳዊ የባርሴሎና አጥቂ የሆነው ሮበርት ሌቫንዶስኪ በአንድ ወቅት ማንቸስተር ዩናይትድን ለመቀላቀል ተቃርቦ እንደነበረም ነው የገለጸው። የ37 ዓመቱ ከቢቢሲ ጋር በነበረው ቆይታ በፈረንጆቹ 2012 ማንቸስተር ዩናይትድን ለመቀላቀል ፍላጎት እንደነበረው ዩናይትዶች እሽታቸውን ገልጸው እንደነበረም ነው የገለጸው። የስኮትላንዳዊ አሰልጣኝ ሰር አሌክስ ፈርጉሰን ባለው አድናቆት ዩናይትድን መቀላቀል ቢፈልግም ክለቡ ቦሩሲያ ዶርትመንድ የተሻለ የዝውውር ገንዘብ ለማግኘት በማሰቡ ዝውውርን እንዳደናቀፈው ነው የተገለጸው። ተጫዋቹ ለአውሮፓ ትላልቅ ክለቦች ማለትም ባየር ሙኒክ እንዲሁም ባርሴሎና በመጫወት ሻምፒዮንስ ሊግ ጨምሮ የቡንደስሊጋ እንዲሁም ደግሞ የላሊጋ ዋንጫዎችን ማሳካት የቻለም ተጫዋች ነው። በ37 ዓመቱ እግር ኳስ የማቆም ፍላጎት እቅድ እንደሌለው የገለጸው ሮበርት ሌቫንዶስኪ ስኬታማ የእግር ኳስ ሕይወት ቢያሳልፍም በእግር ኳስ በፕሪሚየር ሊግ አለመጫወቱ እንደሚቆጨው ነው አሁንም መናገርም የቻለው። በፕሮፌሽናል እግር ኳስ ተጫዋችነት ባለፉት 21 ዓመታት 700 ጎሎችን ለሀገሩና ለተጫወተባቸው ክለቦች ማስቆጠር የቻለ ሲሆን ለመጪው የ2025/26 የውድድር ዘመን ዝግጁ መሆኑን ነው የገለጸው። የባሎንዶር ሽልማትን ማሸነፍ ከሚገባቸው ተጫዋቾች መካከል ስሙ የሚካተተው ተጫዋች በፈረንጆቹ 2020 የባላንዶር አሸናፊ ቅድመ ግምት ቢሰጠውም በኮቪድ ወረርሽኝ ምክንያት ሽልማት መሰረዙም ይታወሳል። በእግር ኳስ ሕይወቱ በታላቅ አሰልጣኞች የመሰልጠን እድል ያገኘው ሮበርት ሌቫንዶስኪ ለጀርመናዊ አሰልጣኝ የርገን ክሎፕ የተለየ አድናቆት እንዲሁም ክብር እንዳለውም ነው በዚሁ መግለጽም የቻለው። የቼልሲ የዝውውር ሁኔታ ምን ይመስላል የሚለውን ደግሞ እንመልከት። ባለፈው የውድድር ዘመን በቼልሲ ቁልፍ የነበረው ሌቪ ኮልዊል ለረጅም ጊዜ የሚያርቀው ጉዳት እንዳጋጠመውም ተመልክተናል። ይሁን እንጂ ቼልሲዎች አሁን ላይ ተጫዋቹን ለመተካት ወደ ዝውውር ገበያው ለመግባት ፍላጎት እንደሌላቸው ነው አሁንም የተገለጸው። አሰልጣኝ ኤንዞ ማሬስካ ባላቸው ተጫዋቾች እምነት እንዳላቸው ሲገለጽ፣ በቅርቡ ቡድኑን የተቀላቀለው ጁሪኤል ሀቶ በቦታው መጫወትም ይችላል። ሰማያዎቹ በሌሎች ተጫዋቾች እንደሚያምኑ እንዲሁም ደግሞ ቦታውን ሲጠባበቁ ለነበሩ አጋጣሚ የሚል ሀሳብ እንዳላቸው ነው የሚገልጸው። ቼልሲ በቀጣይ ማንን ያስፈርማል የሚለውን ስንመለከት ደግሞ ቼልሲ በቀጣይ የዝውውር መስኮቱ ከመዘጋቱ በፊት የክንፍ ተጫዋቾች እንዲሁም ደግሞ የአጥቂ አማካይ ማስፈረምም ይፈልጋል። በግራ መስመር ቦታዎች ሰማያዎቹ አሌሃንድሮ ጋርናቾን ለማስፈረም ጥረት መቀጠላቸው ተገልጿል። ሌላኛው ቼልሲ ለማስፈረም እየተመለከተ የሚገኘው የአርቢ ሌፕዚሹ ተጫዋች ዣቪ ሲሞንስ ለማስፈረም እየሰሩም ይገኛሉ። ተጫዋቹ በተጨማሪም በአጥቂ አማካይ ቦታ ላይ የአስቶን ቪላውን ሞርጋን ሮጀርስን እንደሚያደንቁም ነው የተገለጸው። ዘ አትሌቲክስ ይህንን መረጃም ይዞት መውጣትም ችሏል። ቼልሲ ለአሌሃንድሮ ጋርናቾ ከማንቸስተር ዩናይትድ ጋር ግንኙነትን አጠናክሮም ጀምሯል። የግል ጉዳዮች ሙሉ ለሙሉ ስምምነት ላይም ደርሰዋል። ዣቪ ሲሞንስ ጋርም ሙሉ በሙሉ በግል ጉዳይ ስምምነት ላይ የደረሱ ሲሆን ከክለቦች ጋር ድርድር ማድረጋቸውን ፋብሪዚዮ ሮማኖም ገልጿል። በቼልሲ እንዲሁም ደግሞ በማንቸስተር ዩናይትድ መካከል ለአሌሃንድሮ ጋርናቾ ያለው ንግግር በጥሩ ሁኔታ ላይ ነው የሚገኘው። በዝውውር ገበያው እየተነጋገሩም ይገኛሉ ሲል ፋብሪዚዮ ሮማኖ አረጋግጧል። ሊያም ዴላፕ ይናገራል። የቡድኑ ጥራት የማይታመን ነው። እኛ አንዳንድ በጣም ልዩ ችሎታ ያላቸው ተጫዋቾች አሉም። በትልቅ ቡድኖች ውስጥ ለዋንጫ ለመወዳደር የሚያስፈልጋቸው ፉክክር በጣም አስፈላጊ ነው ሲል ነው የገለጸው። ሁሉም ዝግጁ ነው። በእያንዳንዱ ጨዋታ ሁሉም ሰው ለመታገል ዝግጁ ነው ሲል አዲሱ ፈራሚም ተናግሯል። ዘ አትሌቲክስ ይዞት የወጣው መረጃን ደግሞ ስንመለከት ቼልሲ አሌሃንድሮ ጋርናቾን በጥሩ ሁኔታ ይመለከቱታል። ነገር ግን ማንቸስተር ዩናይትድ ፍላጎት የማሟላት ፍላጎት የላቸውም። በዚህ ተጫዋች ላይ ያላቸው የገንዘብ ምንጭም እንግዲህ ትንሽ ሊሆን እንደሚችል ነው ዘ አትሌቲክስ ማስነበብም የቻለው። በስታምፎርድ ብሪጅ የድንጋጤ ስሜትም የለም። እንዲሁ ቼልሲ ሌቪ ኮልዊልን ለመተካት ምንም አይነት ፍላጎት የለውም ሲል ዘ አትሌቲክስም አስረድቷል።
የሮድሪጎ እንዲሁም ደግሞ የሪያል ማድሪድ ቆይታን ደግሞ ስንመለከት ብራዚሊያው የፊት መስመር ተጫዋች የሆነው ሮድሪጎ ጎሽ በቀጣይ በሪያል ማድሪድ ከቆየ የክለቡ ቁልፍ ተጫዋች እንደማይሆንም ተገልጿል። አሁን ላይ በርካታ የእንግሊዝ ክለቦች ሮድሪጎን ለማስፈረም ፍላጎት እንዳሳዩ ዘ አትሌቲክስም አስነብቧል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ በበኩላቸው ሮድሪጎን ለማስፈረም ክለቡን እያስጨነቁ መሆኑ ነው የተገለጸው። በሌላ በኩል ሪያል ማድሪድ አላባ እንዲሁም ደግሞ ፌርላንድ ሜንዲ ክለቡ እንዲለቁ እንደሚፈልግ ሲገለጽ ተጫዋቾቹ በሀሳብ እንደማይስማሙ ነው የተገለጸው። ቱርካዊ የመሀል ሜዳ ተጫዋች የሆነው አርዳ ጉለር በበኩሉ በአሰልጣኝ ዣቪ አሎንሶ ደስተኛ መሆኑ ሲነገር ቀጣዩ ዓመት የእሱ እንደሚሆንም የሚያምን ነው የሚሆነው። በዚህም የተነሳ እነዚህ ተጫዋች የሚለቁ ሲሆን ምናልባትም ሮድሪጎ ጉዌሽ አርሰናል፣ ሊቨርፑል እንዲሁም ደግሞ ማንቸስተር ሲቲ የእሱ ፈላጊ ክለቦች መሆናቸው ነው የተገለጸው። አርሰናሎች በአሁኑ ሰዓት ላይ በውሰት ጥያቄ ማቅረባቸው ነው መረጃዎች የሚያሳዩት። በውሰት ይህን ተጫዋች ለ1 ዓመት የውሰት ውል እንዲሁም ደግሞ የግዢ አማራጭ ባለው ማስፈረም እንደሚፈልጉ መረጃዎች በሰፊውም ያሳያሉ። ዣቪ አሎንሶ ቡድኑ በሚያጠቃበት ላይ ዴቪድ አላባ ምን አይነት ጥቅም እንደሚሰጠው ተረድቷል። ከሌጋኔስ ጋር በነበረው ጨዋታ ላይ ተጫዋቹ በ pivot በመጠቀም በመጪው የውድድር ዘመን በቂ የመጫወት ደቂቃዎችን ሊያገኝ እንደሚችል ምልክት እንደሰጠ ነው የተገለጸው። ውሌ በ2026 እስከሚጠናቀቅ እዚህ እቆያለሁ ያለው ዴቪድ አላባ ምናልባትም ይህ ጉዳይ ትልቅ እንዲሁም ደግሞ ወደ ቀድሞ ምርጥ ብቃቱ የሚመለስበት ሁኔታ ሊሆን እንደሚችል ማርካ መዘገቡም አይዘነጋም። አርዳ ጉለር በሪያል ማድሪድ ቤት ውስጥ የሉካ ሞድሪችን ተመሳሳይ ፈለግ ተከትሎ መጫወት እንደሚፈልግ መረጃዎች እያሳዩም ይገኛሉ። ጃክ ግሪሊሽ የ1 ዓመት የውድድር ዘመን በውሰት ወደ ኤቨርተን መዘዋወሩን ለማሳካት የሚጠብቀው በላይ ጥረትም አድርጓል። ዴቪድ ሞይስ ክለቡ ለእንግሊዝ የዓለም ዋንጫ ቡድኑን ቦታው ለማስጠበቅ የሚያስችል መድረክ ሊያቀርብለት እንደሚችል በማመኑ ወደዛ መሄድ እንደፈለገም ነው ሜል ስፖርት ይዞት መውጣትም እየቻለው። ማንቸስተር ሲቲ ከሳቪኒዮ ዝውውር ቢያንስ ከ65 እስከ 70 ሚሊዮን ፓውንድም ይፈልጋል። ያለዛ ግን ተጫዋቹ የመሸጥ ፍላጎት የለውም ሲል ፋብሪዚዮ ሮማኖም አስነብቧል። የዚህን ያክል ከከፈሉ ቢወጣ ቅሬታ ያለው ሰው አይኖርም። እሱን በ70 ከተሸጠ እጅግ በጣም ጥሩ ነው ብለው እንደሚያምኑ ነው መረጃዎች እያሳዩ የሚገኙት። ቶተናሞች ለዚህ ተጫዋች በጣም ፍላጎታቸው ከፍ ማለቱም ተያይዞም ቀርቧል። ፒኤስጂ ስብስቡንም አሳውቋል። የፈረንሳዊ ክለብ ፒኤስጂ ነገ በአውሮፓ ሱፐር ካፕ ቶተናምን የሚገጥመው ስብስብ ይፋ ማድረግም ችሏል። የቡድኑ ቁጥር 1 ግብ ጠባቂ የሆነው ጃንሉጂ ዶናሩማ በቡድኑ ስብስብ ውስጥ ሳይካተትም ቀርቷል። አዲሱ ግብ ጠባቂ ሉካስ ቼቫሊየር እንዲሁም ደግሞ ሬናቶ ማሪን በስብስብ ውስጥ ተካተዋል። በሌላ በኩል የመሃል ሜዳ ተጫዋች ዣኦ ኔቬዝ በቅጣት ምክንያት ከጨዋታ የሚያመልጠው ነው የሚሆነው። የአውሮፓ ሱፐር ካፕ ነገ ከምሽቱ 4 ሰዓት ጣሊያን ውስጥ የሚካሄድም ነው የሚሆነው። ፒኤስጂ የመሃል ሜዳ ተጫዋች ማስፈረማቸውንም ይፋ አድርጓል። የፈረንሳዊ ክለብ ፒኤስጂ የበርንማውዝ ተከላካይ የሆነውን ኢሊያን ዛባርኒን በ63 ሚሊዮን ዩሮ የዝውውር ሂሳብ ማስፈረማቸው ነው የተገለጸው። የ22 ዓመቱ የመሀል ተከላካይ ኢሊያን ዛባርኒ በፒኤስጂ ቤት እስከ 2030 የሚያቆየውን የ5 ዓመት ኮንትራትም ተፈራርሟል። በበርንማውዝ ተጫዋቹ ከ2 ዓመታት በፊት ከዳይናሞ ኬቭ በ20 ሚሊዮን ዩሮ ማስፈረማቸው አይዘነጋም። ተጫዋቹ ለበርንማውዝ የመጀመሪያው ቡድን 86 ጨዋታዎችን ማድረግ ችሏል። ባለፈው የውድድር ዘመን ኢሊያን ዛባርኒ ሪያል ማድሪድን ከተቀላቀለ ዲን ሁይሰን ጋር በመጣመር ጥሩ ጊዜ ማሳለፉም አይዘነጋም። ተጫዋቹ ከፊርማው በኋላ የዓለም ምርጡን ክለብ በመቀላቀል ተደስቻለሁ፣ እዚህ ያለሁት ያለኝን ሁሉ ለመስጠት ነው ሲልም ነው የተናገረው። ኒውካስል ተጫዋች ለማስፈረም ንግግር መጀመሩም ነው የተገለጸው። ኒውካስል ዩናይትድ እንግሊዛዊውን የፊት መስመር ተጫዋች የሆነው ጃኮብ ራምሴን ለማስፈረም ከአስቶን ቪላ ጋር ንግግር መጀመራቸው ተገልጿል። የኒውካስል ዋና አሰልጣኝ የሆነው ኤዲ ሃው የ24 ዓመቱ ተጫዋች ጃኮብ ራምሴ አድናቂ መሆናቸው ተገልጿል። ዌስትሃም ዩናይትድ በበኩሉ ሌላኛው የጃኮብ ራምሴ ፈላጊ ቢሆንም ተጫዋቹ ኒውካስል ዩናይትድ መምረጡም ተዘግቧል። አስቶን ቪላ ለተጫዋቹ ውል ማራዘም ጥያቄ ቢያቀርቡም ስምምነት ባለመኖሩ ለመሸጥ ያስባሉ ተብሎ እንደሚጠበቅ ዘ አትሌቲክስ ያስነበበው ሌላው መረጃም ያሳያል። እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የዛሬ የከሰዓት የአሁን ስፖርት ፕሮግራሞቻችን በዚሁ የሚጠናቀቁ ነው የሚሆኑት። የዛሬ ፕሮግራሞቻችንን ይህንን ይመስሉ ነበር። እንደተመለከታችኋቸው ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። ይህ ይጨመር፣ ይህ ይቀነስ፣ እንዲሁም ደግሞ ስለ ፕሮግራሞቻችን ከዚህም በተጨማሪ ደግሞ ስለ ምን እንደሚቀርብላችሁ የምትፈልጉትን ፕሮግራሙን ልትገልጹልን ትችላላችሁ። የዛሬ የከሰዓት ፕሮግራሞቻችንን በዚሁ ጨረስን። በነገው ጠዋት ፕሮግራሞቻችን እስከምንገናኝ ድረስ ግን ቻው ቻው። መልካም ጊዜ፣ መልካም ምሽት ይሁንላችሁ።